አሜሪካ የህወሓት አማጽያን የላሊበላ አብያተ ክርስቲያናትን እንዲጠብቁ አሳሰበች። ህወሓት በአፋርና በአማራ ክልሎች በከፈታቸው ጥቃቶች የሰላም አማራጭ እንዲዘጋ እያደረገ ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። በኤርትራ ስደተኞች ላይ በሚደርሱ የሰብአዊ መብት ጥሰቶች ሪፖርት መጨነቁን ተመድ ገለጸ። ከኤሌክትሪክ ኤክስፖርት ከ90 ሚሊዮን ዶላር በላይ ገቢ ተገኘ። የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር ዜናዎቹ እናልፋለን። አሜሪካ የህወሓት አማጽያን የላሊበላ ቤተ ክርስቲያናትን እንዲጠብቁ አሳሰበች። የህወሓት አማጽያን ሐሙስ ዕለት በተቆጣጠሯት ታሪካዊቷ የላሊበላ ከተማ ውስጥ ለሚገኙት ውቅር አብያተ ክርስቲያኖች ጥበቃ እንዲያደርጉ አሜሪካ አሳሰበች። በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ ከተመዘገቡ የዓለም ቅርሶች መካከል የሚጠቀሱት የላሊበላ ውቅር አብያተ ክርስቲያናት ወደሚገኙበት የላሊበላ ከተማ የህወሓት አማጽያን ትላንት መግባታቸው ተዘግቧል። የህወሓት አማጽያን ትላንት እኩለ ቀን አካባቢ ገነተ ማርያም ተብሎ በሚጠራው በኩል ወደ ከተማዋ ገብተዋል ሲሉ ለቢቢሲ ያረጋገጡት የከተማዋ ምክትል ከንቲባ አቶ ማንደፍሮ ታደሰ ከፌዴራልና ከክልል መንግስት ጋር በመተባበር ኃይል ወደ ከተማዋ እንዲገባና ቅርሱን እንዲጠብቅ ለማድረግ ጥረት እየተደረገ እንደሆነ ገልጸዋል። የአሜሪካው የውጭ ጉዳይ ቃል አቀባይ ኔድ ፕራይስ የትግራይ ኃይሎች ላሊበላን በቁጥጥራቸው ስር እንዳደረጉ ሪፖርቶች ተመልክተናል፣ ህወሓት ታሪካዊውን ቅርስ እንዲጠብቅ እንጠይቃለን ሲሉ የመንግስታቸውን አቋም ለመገናኛ ብዙሃን አስታውቋል። በጦርነቱ ተሳታፊ የሆኑ ወገኖች ግጭቱን ለማቆም ከስምምነት እንዲደርሱና ወደ ትግራይ የሰብአዊ እርዳታ እንዲደርስ እድል እንዲሰጡም በድጋሚ የአሜሪካ መንግስት ጠይቋል። ካለፈው ጥቅምት አንስቶ ለ9 ወራት በዘለቀው ጦርነት ከሞቱ ሰዎች፣ ከተፈናቀሉ ዜጎችና ከወደመ ንብረት ባሻገር ጥንታዊ ቅርሶች ላይ ጉዳት መድረሱ ይታወሳል። በትግራይ ከውቅሮ ከተማ የተወሰኑ ኪሎ ሜትሮች ወጣ ብሎ በሚገኘው ጥንታዊው የአልነጃሺ መስጂድ ላይ ጉዳት መድረሱን የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አስታውቆ ነበር። በመስጂዱ ላይ የጉዳት መጠኑ በይፋ ባይገለጽም መንግስት በመስጂዱ ላይ ጉዳት ያደረሱት የህወሓት አማጽያን ናቸው ሲል፣ ህወሓት ደግሞ የመንግስትን ኃይሎች ይከሳል። የአሜሪካው የውጭ ጉዳይ ቃል አቀባይ ኔድ ፕራይስ ለመገናኛ ብዙሃን በሰጡት ማብራሪያ ህወሓት ህጻናትን በወታደርነት አሰልፏል መባሉ እንዳሳሰባቸው ጨምረው ገልጸዋል። በሌላ በኩል የኢትዮጵያ የጸጥታ ኃይሎች የትግራይ ተወላጆችን በዘፈቀደ እያሰሩ እንዲሁም እያንገላቱ መሆኑ አሜሪካን እንዳሰጋት ቃል አቀባዩ ተናግረዋል። በትግራይ ተወላጆች ላይ የሚደርሰው እንግልት በትግራይ ክልል እንዲሁም በተቀረው የአገሪቱ ክፍል ጭምር እንደሆነ ተመላክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽንና አምነስቲ ኢንተርናሽናል ከዚህ ቀደም ባወጧቸው መግለጫዎች በአዲስ አበባ በሚገኙ የትግራይ ተወላጆች ላይ የዘፈቀደ እስር እየተፈጸመ ነው ብለው ነበር። ፖሊስ በበኩሉ ማንም ሰው በማንነቱ ብቻ ለእስር አልተዳረገም ሲል ቆይቷል። የፌዴራል መንግስት ከሳምንታት በፊት የትግራይ መዲና መቀለን ለቆ ወጥቶ የተናጥል የተኩስ አቁም ማወጁ አይዘነጋም። የህወሓት አማጽያን በበኩላቸው የተኩስ አቁም ስምምነት ላይ ለመድረስ ቅድመ ሁኔታዎችን አስቀምጠው በአማራና አፋር ክልሎች አቅጣጫ ጥቃት መሰንዘራቸውን ቀጥለዋል። መንግስት የሰብአዊ እርዳታ ለማድረስ በሚል ምክንያት የተናጥል የተኩስ አቁም ማወጁን ቢያስታውቅም የህወሓት ኃይሎች ተኩስ ለማቆም የአማራና የኤርትራ ኃይሎች ከትግራይ ይውጡ፣ እንደ ስልክ፣ መብራት፣ ውሃና ኢንተርኔት ያሉ አገልግሎቶች ይመለሱ የሚሉና ሌሎች ቅድመ ሁኔታዎችን አቅርበዋል። ከዚሁ ጋር በተያያዘ ህወሓት በአፋርና በአማራ ክልሎች በከፈታቸው ጥቃቶች የሰላም አማራጭ እንዲዘጋ እያደረገ ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር አሸባሪው ህወሓት ከትግራይ ክልል አልፎ በአጎራባች ክልሎች ላይ ተጨማሪ የጥቃት ድርጊት እንዲፈጽምና የዜጎችንም ህይወት እንዲያመሰቃቅል የተናጥል የተኩስ አቁም ውሳኔ ያሳለፈው የኢትዮጵያ መንግስት አይፈቅድለትም ሲል ገለጸ። ሚኒስቴሩ በኢትዮጵያ ያለውን ወቅታዊ ጉዳይ አስመልክቶ ባወጣው መግለጫ የተናጠል የተኩስ አቁም ውሳኔው አሸባሪው ህወሓት እየፈጸመ ባለው ጥቃት የተነሳ የታለመለትን ኢላማ ሊያሳካ እንዳልቻለ አመልክቷል። ቡድኑ በከፈተው ጥቃት ከአፋርና አማራ ክልሎች ከ300 ሺህ በላይ ሰዎች እንዲፈናቀሉና በሺዎች የሚቆጠሩ ህይወታቸውን እንዲያጡ አድርጓል። ይህም ሆኖ የኢትዮጵያ መንግስት የተኩስ አቁም ውሳኔውን እንዳከበረ እንደሚገኝ ገልጾ አሸባሪው ቡድን እየፈጸመ ያለውን ሰብአዊ ግፍ የዓለም አቀፉ ማህበረሰብ ጆሮ ዳባ ልበስ እንዳለው አመልክቷል። በመሆኑም መንግስት በአሸባሪው ህወሓት ተጨማሪ ጥፋትና ግፍ እንዲፈጸምና ዜጎች ኑሯቸው እንዲመሰቃቀል የማይፈቅድ መሆኑን መግለጫው ጠቁሟል። የቡድኑ ኃላፊነት የጎደለው ድርጊት የመንግስትን ትዕግስት ከመፈታተን አልፎ ለሰብአዊ ድጋፍ ሲባል የተወሰደውን የተኩስ አቁም ውሳኔ ሀሳብ ለመለወጥ እያስገደደው እንደሆነም አመልክቷል። በዚህም የህወሓትን ኃላፊነት የጎደለው ተግባር በተናጠል የወሰደውን የተኩስ አቁም ውሳኔ ዳግም እንዲያጤነው እያስገደደው መምጣቱን መንግስት አስታውቋል። ከአሁን በኋላ በአጎራባች ክልሎች ላይ አዲስ ጥቃት ተፈጽሞ የዜጎች ህይወት እንዲመሰቃቀል እንደማይፈቅድም ገልጿል።
በሺዎች የሚቆጠሩ ታዳጊዎች አፍረት በማያውቀው አሸባሪው ህወሓት አማካኝነት ሕይወታቸውን እንዳጡ የጠቀሰው መግለጫው ሕፃናቱን የጥይት ማብረጃ እያደረጋቸው እንደሚገኝም ገልጿል። በትግራይ ሰላም እንዲሰፍን በመንግስት በኩል ሰፊ ጥረት ሲደረግ መቆየቱን አስታውሶ በተንኳሽነቱም የሚታወቀው አሸባሪው ህወሓት በክልሉ ያደፈረሰውን ሰላም ወደ አጎራባች ክልሎች በማስፋፋት ኢትዮጵያ እንዳትረጋጋ እያደረገ እንደሆነ ሚኒስቴሩ አስገንዝቧል። በትግራይና አሸባሪው ቡድን ግፍ በፈጸመባቸው አፋርና አማራ ክልሎች የሰብአዊ ድጋፍ ተደራሽ እንዲሆን መንግስት በቁርጠኝነት እየሰራ እንደሚገኝ ጠቅሶ አሸባሪው ህወሓት ዜጎች ድጋፍ እንዳያገኙ ለማድረግ የተንቀሳቀሰና እያደናቀፈ እንደሚገኝ አመላክቷል። የተናጠል የተኩስ አቁሙን ችላ በማለት ግፍ እያደረሰ የሚገኘውን አሸባሪውን ቡድን የዓለም አቀፉ ማህበረሰብ እንዲያወግዘው የጠየቀው የሚኒስቴሩ መግለጫ ህገወጥ ታጣቂው አሸባሪው ህወሓት በግልጽና በድብቅ ከሚፈጽመው የሽብርና የወረራ ድርጊት እንዲታቀብ አሳስቧል። ቡድኑ በአፋርና በአማራ ክልሎች በከፈታቸው ጥቃቶች የሰላም አማራጩ እንዲዘጋ እያደረገ እንደሆነ አመላክቷል። የሰላም አማራጩ ከተዘጋ ደግሞ የአገሪቱን አንድነትና ሉዓላዊነት የማስጠበቅ ሞራል፣ የህግና የፖለቲካ ግዴታ ያለበት የፌዴራል መንግስቱ የመከላከል አቅሙን ለመጠቀም እንደሚገደድም ማስገንዘቡ ተዘግቧል። በኤርትራ ስደተኞች ላይ በሚደርሱ የሰብአዊ መብት ጥሰቶች ሪፖርት መጨነቁን ተመድ ገለጸ። ኤጀንሲው በማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች የሚገኙትን 24,000 ኤርትራውያን ስደተኞች ቀጣይ ዕጣ ፋንታ ያሳስበኛል ማለቱ የሚታወስ ነው። ሁሉም ተዋጊዎች የኤርትራ ስደተኞችን ደህንነት እንዲጠብቁ የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን ጠየቀ። በትግራይ ግጭት መከሰቱን ተከትሎ በክልሉ ተጠልለው የነበሩ የኤርትራ ስደተኞች በውጊያ መሃል እንደሚገኙና በሁለቱም ኃይሎች ኢላማ እየተደረጉ መሆናቸውን በኤርትራ የሰብአዊ መብት ሁኔታ ላይ የተባበሩት መንግስታት ልዩ ዘጋቢ ዶክተር መሐመድ አብዱል ሰላም ገልጸዋል። ዶክተር መሐመድ አብዱል ሰላም ሁለቱ የጦርነቱ ተዋናዮች ለዓለም አቀፍ ሕግና ሰብአዊ መብቶች ተገዥ በመሆን የስደተኞችን ደህንነት ሊጠብቁ እንደሚገባም አሳስቧል። ግጭቱ ከመከሰቱ በፊት በትግራይ ክልል 100,000 የሚጠጉ ስደተኞች ይኖሩ ነበር ያሉት ዶክተር መሐመድ አብዱል ሰላም ግጭቱ ከተከሰተ ወዲህ የስደተኞቹ ደህንነት እንዲጠበቅ ከኢትዮጵያም ሆነ ከኤርትራ መንግስት ጋር ባለፉት የካቲትና ሰኔ ወራት መምከራቸውንም አስታውሷል። ግጭቱ ከተከሰተ ወዲህ በኤርትራ ስደተኞች ላይ በኢትዮጵያ መንግስት፣ በኤርትራ ኃይሎችና ከህወሓት ጋር ግንኙነት ባላቸው ኃይሎች የተፈጸሙ ከባድ የሰብአዊ መብቶችና የሰብአዊ ሕግ ጥሰቶች በተመለከተ ተአማኒነት ያላቸው ክሶችም ደርሰውኛል ነው ያሉት የተባበሩት መንግስታት ልዩ ዘጋቢው ዶክተር መሐሙድ አብዱልሰላም። ዶክተር መሐሙድ አክለው በግጭቱ ውስጥ ከሁለቱም ወገን የኤርትራ ስደተኞች ተለይተው ኢላማ ተደርገዋል፣ እንዲሁም ተጎጂ ሆነዋልም ብለዋል። አሁን ግጭቱ እየተስፋፋ ከመሆኑ ጋር ተያይዞ 80 ሺህ የሚሆኑ በትግራይና አፋር ክልል የሚገኙ የኤርትራ ስደተኞች ጉዳይ አሳሳቢ መሆኑም ተጠቁሟል። በተጨማሪም በኢትዮጵያ የትግራይ ክልል በረሃብ አፋፍ ላይ ያሉ ሰዎችን ሕይወት ለመታደግ በቀን ምግብና መድኃኒትን የጫኑ 100 የእርዳታ መኪኖች እንደሚያስፈልጉ የተባበሩት መንግስታት የአስቸኳይ ጊዜ እርዳታ አስተባባሪ ማርቲን ግሪፍትስ ተናግረዋል። አስተባባሪው ትግራይን በቅርቡ የጎበኙ ሲሆን በትናንትናው ዕለት ማምሻ በጄኔቫ በሰጡት መግለጫ በክልሉ እርዳታ ለማድረስም ሰብአዊ የተኩስ አቁም አስፈላጊ ነው ሲሉ አጽንኦት ሰጥተዋል። የተባበሩት መንግስታት 90% የሚሆነው የትግራይ ህዝብ በአስቸኳይ ሕይወት አድን እርዳታ ያስፈልገዋል ብለዋል። የአሜሪካ መንግስት የተራድኦ ድርጅት ዩኤስአይዲ ኃላፊ ሳማንታ ፓወር በሰሞኑ የኢትዮጵያ ጉብኝታቸው የእርዳታ ተደራሽነቱ ጉዳይ የበለጠ የሚያሳስብ ሆኗል ብለዋል። በክልሉ ያለውን የሰብአዊ ቀውስም ለመፍታት የተባበሩት መንግስታት ድርጅት ከ500 እስከ 600 እርዳታ የጫኑ መኪኖች በየሳምንቱ ትግራይ መግባት አለባቸው ቢልም ከ2 ቀናት በፊት በነበረው መረጃ መሰረት 153 የጭነት መኪኖች ወደ ትግራይ ገብተዋል። በተመድ መሰረት በባለፉት ሳምንታት 1500 የጭነት መኪኖች መግባት ቢያስፈልግም እስካሁን የገባው 153 ነው። ይህም ከሚያስፈልገው 10% ብቻ ነው ተብሏል። በተወሰነ መልኩ ስርዓቱና ፈቃዶች ላይ መሻሻል ቢታይም የእርዳታ መዘግየትና ሕይወት አድን እርዳታዎችን ለማድረስ ማየት የሚፈለገውን ለውጥ ማየት አልተቻለም ብለዋል። አስተባባሪው በትግራይ አስከፊ የሰብአዊ ሁኔታ መመልከታቸውን እንዲሁም በጦርነቱ ሕይወታቸው የተመሰቃቀለ ዜጎች ጋር መወያየታቸው ተገልጿል። በጦርነቱ ምክንያት የነበራቸውን ሁሉ ያጡ ሰዎች አግኝቻለሁ። መኖሪያቸውንና የእርሻ መሬታቸውን እንዲሁም መንደሮቻቸውንና ከተማቸውን ጥለው የተሰደዱ፣ በሐውዜን ቤታቸው ተቃጥሎ ሰብላቸው የተዘረፈ ቤተሰቦች ጎብኝቻለሁ። እስካሁን ድረስም መጠለያም ሆነ ምግብ የሌላቸው ቤተሰቦችን ማየትም ሆነ የጥፋቱን መጠን መመልከት ልብ ይሰብራል ብለዋል። የተመድ ሰብአዊ እርዳታ ኃላፊ በትግራይ ጉብኝታቸው ወቅት አሰቃቂ ጥቃት የደረሰባቸው ግለሰቦችን ማናገራቸውም ተጠቅሷል። ከዚህ በተጨማሪ የዜጎች መሰረታዊ ልማት የሆኑ እንደ ትምህርት ቤት፣ ሆስፒታልና ውሃ አገልግሎቶች ስልታዊ በሆነ መንገድ እንዴት እንደወደሙ በዓይናቸው ታዝበዋል ተብሏል። በክልሉ አስከፊ የምግብ እጥረት እንዳለ ገልጸው ረሃብ እውነተኛ ስጋት እንደሆነም ተናግረዋል። የኢትዮጵያ መንግስት የተባበሩት መንግስታትን እቅድ እደግፋለሁ ማለቱም ተገልጿል። የሰብአዊ እርዳታ ኃላፊው የተባበሩት መንግስታት በሰብአዊ ቀውሱ ድርጅታቸው ገለልተኛ መሆኑን አስምረው የአሜሪካን ጥሪ በመድገም የህወሓት ኃይሎች ከአማራ ክልል እንዲወጡ ጠይቀዋል። የትግራይን ህዝብ ህልውና ለማረጋገጥ ከሁሉም የተሻለው መንገድ ግጭቱን ማስቆም ነው ብለዋል። የህወሓት ኃይሎች በበኩላቸው ከአጎራባች ክልሎች እንዲወጡ የቀረበውን ጥሪ ውድቅ ማድረጋቸውን አያንስ ፍራንስ ፕሬስ ዘግቧል። የህወሓት ቃል አቀባይ ጌታቸው ረዳን በሰብአዊ ተደራሽነት ላይ ያሉ ገደቦችን በመጥቀስ በትግራይ ያለው መዘጋት ወይም blockage እስካልተከፈተ ድረስ ምንም ነገር አይከሰትም ማለታቸውን አስነብቧል። በተያያዘ ዜና የምግብ እርዳታ የጫኑ 220 መኪኖች ወደ ትግራይ ክልል መቀለ በባለፉት 3 ቀናት መድረሳቸውን የወቅታዊ ሁኔታ መረጃ ማጣሪያ አስታውቋል። በሐምሌ 28 ቀን ከተገለጸው በተጨማሪ የምግብ እርዳታን የጫኑ 63 መኪኖች በዛሬው ዕለት ወደ መቀለ ደርሰዋል ተብሏል። ከኤሌክትሪክ ኤክስፖርት ኢትዮጵያ ከ90 ሚሊዮን ዶላር በላይ እንዳገኘች እየተገለጸ ነው። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው 2013 በጀት ዓመት ወደ ውጭ ኤክስፖርት ካደረገው የኤሌክትሪክ ኃይል ከ90 ሚሊዮን ዶላር በላይ ማግኘቱን አስታወቀ። ተቋሙ በአገር ውስጥ ባቀረበው ጅምላ ሽያጭ ከ13 ቢሊዮን 267 ሚሊዮን 104 ሺህ ብር በላይ መሰብሰቡንም አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን እንደገለጹት ባለፈው በጀት ዓመት ተቋሙ ከተለያዩ ማመንጫዎች ያመረተውን የኤሌክትሪክ ኃይል ለውጭና ለአገር ውስጥ ገበያ በጅምላ በማቅረብ ረገድ ከእቅዱ በላይ አከናውኗል። በዚህም ለጎረቤት ሀገራት በበጀት ዓመቱ ካቀረበው የኤሌክትሪክ ኃይል 80 ሚሊዮን ዶላር ለማግኘት ታቅዶ 90 ሚሊዮን ዶላር ማግኘት ተችሏል። ይህ ገቢ የተገኘው ለሱዳንና ለጅቡቲ ከቀረበ የኤሌክትሪክ ኃይል መሆኑን የጠቀሱት አቶ ሞገስ ከአሁን በፊት በነበሩት የውጭ ገበያ ሽያጮች ከ70 ሚሊዮን ዶላር በላይ የተሸጠበት ጊዜ አለመኖሩን አስታውሰዋል። ተቋሙ ለውጭ ከሚያቀርበው ኃይል በተጨማሪ በአገር ውስጥ ለኢትዮጵያ ኤሌክትሪክ አገልግሎት፣ ለከፍተኛ የኤሌክትሪክ ኃይል ተጠቃሚ ፋብሪካዎች፣ ለባቡር ትራንስፖርት አገልግሎት፣ ለኢትዮ ቴሌኮምና መሰል ተቋማት ኃይል በጅምላ ይሸጣል። እንደ አቶ ሞገስ ገለጻ በጅምላ ከሚቀርበው የአገር ውስጥ የኤሌክትሪክ ኃይል አቅርቦት ከ13 ቢሊዮን ብር በላይ ለመሰብሰብ ታቅዶ 13.2 ቢሊዮን ብር መሰብሰብ መቻሉን ለኢዜአ ተናግረዋል። የተከበራችሁ የብሌን ኢንተርቴንመንት ቤተሰቦች የሰዓቱን ዜናዎች በዚሁ አበቃን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቻናሉን subscribe በማድረግ ትኩስና ፈጣን መረጃዎችን እንድታገኙ ጋበዝናችሁ። የደውል ምልክቱንም በመንካት ቤተሰብ ይሁኑ። መልካም ጊዜ።